ቺናር ከረባቱን ለማሰር እየሞከረ ነው ያለው። ዴኒስ ዞር እያለች በተደጋጋሚ ትመለከተዋለች። እንድታግዘው የፈለገ ይመስላል። በራሷ ስራ ተጠምዳ ነበረ። ድንገት ቀና ብላ አየችው። ምን ሆነ ነው ብላ ስጠይቀው ነበረ። እሱም ቢሆን ምን ባክሽ ከረባቴን ለማሰር እኮ እየሞከርኩኝ አስቸገረኝ ይላታል። ከዛ ከተቀመጠችበት ተነሳች። ከዛ ከረባቱን እያስተካከለችለን ነበረ። ቆንጆ እንደሆነ እየነገረችው ቀስ እያለ ይወጣል። በአንድ በኩል አሁ ደግሞ ቤት ውስጥ ለየት ያለ ነገር አዘጋጅታለች። ከሱዛን ጋር በመሆን አሪፍ አሪፍ የሆኑ ምግቦችን አዘጋጅተው ጠረጴዛ ላይ ደርድረው ነበረ። በዚህ ሁኔታ እንግዶቿን እየተጠባበቀች እያለ ስልክ ይደወልላታል። የተደወለላት ደግሞ ከነ ኑራን ቤተሰብ ነው። ተዘጋጅተናል ልንመጣ ነው ብለው ያሳውቋታል። አሁን ብትሆን እሺ ኑ መምጣት ይቻላል ብላ እየነገረቻቸው ነበረ። ከዛ ድንገት አባቷ ፌሚ መጣ። እንዴ አሁ የኔ ልጅ ምንድነው ዛሬ የተለየ ነገር አለ እንዴ? ዛሬ እንግዳ አለ እንዴ ብሎ እየጠየቃት ነበረ። የሚመጣ ሰው እንዳለ ለማረጋገጥ እንዲሁ ሲጠይቃት፣ አዎ አባዬ ቆይ ቆይ ልነግር የምፈልገው ነገር አለ እናና ተያይዘን እንግባ፣ የሚወራ ነገር አይደለም እያለችው ተያይዘው ወደ ቢሮ ገቡ። ያው አባዬ ታውቃለህ እንግዲህ ልጆቻችን ትልልቆች ሆነዋል። በጊዜ ደግሞ ያው ቶሎ ትዳር መያዝ አለባቸው። በመጨረሻም ኤሲንን በተመለከተ ያው ወስነናል አባዬ። ያው በነገራችን ላይ ከኤልሽን ጋር በጣም ብዙ ጊዜ አውርቼበት ነበረ። ሁለታችን በደንብ ተነጋግረን ኤስን ለኦዝጉር ለመስጠት ወስነናል ስትለው ነበረ። ማለት አልገባኝም፣ ልንሰጣት አስበናል ማለት ምን ማለት ነው እንዴ? ለእኔ ሳታናግሪኝ እኔ ሳታማክሪኝ ብሎ እየጠየቃት ነበረ። አባዬ ልክ እኮ ነህ፣ ግን ኤስ እድሜዋ እኮ ለመጋባት እኮ ይፈቅዳል እኮ ምን ችግር አለው ስትለው ነበር። ምን አይነት ነገር ነው እንዴ? እኔን ሳታናግሪኝ እንዲህ ነው እንዲያ ነው ብለሽ ሳታማክሪኝ? ይኸውልሽ አንድ ነገር ልንገርሽ፣ ምንም ቢፈጠር ምንም የዚህ ቤት አስተዳዳሪ እኔው ራሴው ነኝ። ከእኔ ፍቃድ ውጭ ምንም ነገር እንዲካሄድ አልፈልግም። አሁ አታድርቅኝ። በዚህ ጉዳይ ድጋሚ ካንቺ ጋር መከራከር አልፈልግም። ልጅቷ የማትፈልገውን ነገር እንድታደርግ ማድረግ አልነበረብሽም። ምንድን ነው እንዴ? እሷ የራሷ ህይወት የላትም እንዴ? ምን ማለት ነው? ትምህርቷ መማር የለባትም እንዴ? ምን እያረግሽ ነው ያለሽው? ቆይ አንቺ ብሎ በተደጋጋሚ እየጠየቃን ነበረ። አባዬ ቆይ አንዴ ቆይ አንዴ፣ ያው ምናልባት አንተ እርግጠኛ ስላልሆንክ ነው እንጂ እሷ እኮ ፍቃደኛ ናት። እኔ እኮ ጠይቂያት እኮ ነው ተዘጋጅታለች ደግሞ ስትለው ነበር። አሁ ያረግሽው ነገር ትክክል አይደለም። በጣም በጣም አምንሽ ነበረ፣ ግን እንደዚህ ነገር አልፈቅድም፣ እንደዚህ ነገር እንዲፈጠር አልፈቅድም። እዚህ ቤት ውስጥ ስነስርዓት ያስፈልጋል ብሎ በጣም ይበሳጭባታል። አሁ እየጠበቀችው ይህን አልነበረም። በሌላ በኩል ኤስ መኝታ ክፍሏ ቁጭ ብላለች። አምላኬ ምንድን ነው የሚሻለው? በህይወቴ የማዝንበት ቀን ይሄ ቀን ነው እንዴ? የማላውቀውን ሰው ሊያጋቡኝ ነው እንዴ? ምን ማለት ነው ብላ መስቶት መስቶቱን እየተመለከተች ነበረ። ከዛ ዴኒዝ መጣች። ኤስ እንዴት ነሽ ብላ ወደ ውስጥ እየገባች ነው። አላውቅም በጣም surprise ሆኛለሁ፣ በጣም ደንግጫለሁ፣ ልቤ በጣም እየመታ ነው ስትላት ነበር። አዎ እንዴት አይመታም? የህይወትሽ የመጀመሪያ ፍቅርሽ እኮ ነው የሚሆነው፣ ደግሞ ባልሽ ነው የሚሆነው፣ በጣም ደስ የሚል ህይወት ልትጀምሪ ነው ስትላት ነበር። አዎ ልክ ነሽ ልክ ነሽ ብላ ኤስ አብራት እየቀለደች ነበረ። የእውነት በጣም ላንቺ ደስ ብሎኛል ደስ ብሎኛል ብላ እያቀፈቻት ነበረ። ከዛ በኋላ አሁ ቀጥታ ስልክ ከነ ኑራን እየተደወለላት ነበረ። እንዴ ብላ እንደምታናግራቸው ግራ ገባት። ከዛ ማንሳት አቆመች። ስልክ እያነሱ አይደለም፣ ምናልባት አሁ busy ሆና ይሆናል ትላለች ኑራን። ፊት ለፊቷ ደግሞ ቴኪን ተቀምጦ ነበረ። አዎ busy ሆኖ ነው የሚሆነው ስልኳ፣ ምናልባት ሌሎች እንግዶችንም ከጠራች እያላን ነበረ። ምን ይሄ እኮ ዝም ብሎ የቀለበት ስነስርዓት እኮ ነው፣ በዚህ ሰዓት ግርግር መፍጠር አያስፈልግም ብላ ትመልስለታለች። ሴርዳር ደግሞ ኦዝጉር ልብሱን እያስተካከለለን ነበረ። ከዛ አሁ እንደምንም ብላ ደወለችላቸው። ስትደውልላቸው ኑራን በጣም ይቅርታ መምጣት አትችሉም ስትላን ነበረ። አሁ ምን አይነት ቀልድ ነው? ምን እያልሽን ያለሽው ብላ ኑራን እየጠየቀቻት ነበረ። በጣም ይቅርታ በቃ ቤት አባዬን ሀሳብ አልተቀበለውም፣ አልወደደውም፣ ይቅርታ አርጊልኝ፣ በቃ በኋላ ደውልልሽና እንነጋገራለን ብላ ስልኩን ዘጋቸው። ይሄ በጣም የማይጠበቅ ነገር ነው። አሁን እንዴት እንደዚህ ታደርገናለች ትላለች ኑራን በጣም ተናዳ። በሌላ በኩል መልተም የነ መርት ልብስ ቤት ውስጥ ናት። ልብሷን እያስተካከለች ዚፑ አልዘጋልሽ እያላት ከራሷ ጋር ስትታገል ድንገት መርት ብቅ ይላል። እንዳያት በጣም ፈራ። ፈርቶ ፊቱን እያዞረ ነበረ። መርት ምንድነው የምትፈራው እንደዚህ? ኧረ ፊትህን አዙር፣ ኧረ ይሄን ችግር የለም ችግር የለም ልብስ አድርግ ያለው እኮ አትፍራ እንደዚህ እና ደግሞ ዚፑን ዝጋልኝ ምንም ችግር የለም ብላ እንዲቀርባት አደረገችው። በስንት መከራ ወደ እጇ ተጠግቶ ዚፑን እየዘጋላን ነበረ። ፈገግ ብላ እያየችው ነው። አሁ ከአባቷ ጋር ድጋሚ እየተጣላች ነው። የኤስ አባትም ቁጭ ብሏል። በዚህ አጋጣሚ እሱ ሁለቱን ቁጭ አድርጓቸው እንዴት እንደዚህ ታረጋላችሁ ብሎ እየጠየቃቸው ነበረ። ኧረ ቆይ አባዬ ትንሽ እንረጋጋ፣ እሷ ከፈለገች ምን ችግር አለው ስትል ነበር። እሷ እንደፈለገች በምን አወቅሽ? ገና ተማሪ እኮ ናት፣ ትምህርቷን ራሱ መች ጨረሰች? እሷ እኮ የራሷ እኮ ምርጫ አላት። እናንተ ለምንድን ነው እሷ ላይ ተረማምዳችሁ በእሷ ህይወት የምትወስኑት ብሎ ባይለኛው ሲቆጣ ኤስ ከመኝታ ክፍሏ ወጣች። ከወጣች በኋላ አያቴ ጀግና እኮ ነህ፣ ጀግና እኮ ነህ፣ የእውነት አንተን ሁል ጊዜ አመሰግን ነው የምኖረው፣ በጣም ከሚያስጠላ ህይወት ነው ያዳንከኝ ብላ ተደብቃ እያዳመጠ እየተቀመጠች ስታመሰግነው ነበረ። ፌሚ በአሁ እንዲሁም በባሏ በጣም ተናዶባቸዋል። ብዙ ከጮኸ ከጮኸ በኋላ ትቷቸው ወደ ውስጥ ሊገባ ነበረ። ኤስ ግን ደስ ብሏት ተደብቃ አሁንም ከራሷ ጋር እየሳቀች ስታወራ ነበረ። መርት አሁንም ቢሆን የመልተምን ቀሚስ ዚፕ ለመዝጋት እየታገለ ነው ያለው። ድንገት ኦይኩ ብቅ አለች። ስትመጣ እሷ መርት ደንግጦ ከመልተም ለመራቅ እየሞከረ ነበረ። እናንተ ምን እያረጋችሁ ነው? መርት ምን እያረክ ነው ብላ ትጠይቃለች። እኔ ምንም አላረኩም፣ ምንም አላረኩም፣ ዚፕ እየዘጋውላን ነበረ ማለት ሌላ ነገር ነበር የመጣው ትሬ እያለ ነበረ። ታዲያ ለምን ደነገጥክ ስትለው ነበረ። ኧረ እኔ አልደነገጥኩም፣ ለምንድን ነው እዛ የምታፈጭብኝ ብሎ እየጠየቃን ነበረ። አይ ስሜት የሆንክ ይመስላል፣ እጅ እግር እየተንቀጠቀጠ ነው ስትለው ነበር። አልተንቀጠቀጠም፣ ዝም መስሎሽ ነው እያላን ነበረ። ከዛ በኋላ መልተም እናንተ ታዲያ አብራችሁ ምን ታደርጋላችሁ ብላ ኦይኩ ስትጠይቃቸው ያው እያበረታታኝ ነበር፣ ለስራዬ የሚሆነኝ ምክሮችን እየሰጠኝ ነበረ። ከእንደዚህ አይነት መልካም ሰዎችና ጥሩ ሰዎች ምክር መቀበል እኮ አንዳንዴ ጥሩ ነው ስትል ነበረ። ከዛ መርት እያጋነነችው ነው፣ እውነት ለመናገር እንደዛ አይደለም የተፈጠረው እያለ ቀስ ብሎ ይወጣል። ኦይኩም ተከትለው እየወጣች ነበረ። ኦዝጉር መቼም ቢሆን ኤስን እንደማያገባት አይነት ስሜት እየተሰማው ነው። ከእናትና ከአባቱ የዛሬው የመተጫጨት ዝግጅት እንደተቋጨ ሲነግሩት ደንግጦ ተቀምጦ እየጠየቃቸው ነበረ። እማዬ ምንድን ነው እየሆነ ያለው ነገር? እንዴ እንደዚህ ለምንዋረደው ነገር ነው እንዴ በክብር የጠየቅናቸው ሲላል ነበረ። የኔ ልጅ ቆይ ተረጋጋ፣ ተረጋጋ፣ አሁ ሰራችልን ሰራችልን ስትል ነበር ኖራ። ሳርደርም ቢሆን አዋው ይሄ ቤተሰብ በጣም አብዝቶታል፣ አበዛው። በእርግጥ የፈለጉትን ነገር ማድረግ ይችላሉ። እኛም ብንሆን ይህን ባህሪያቸውን እያወቅን እጃቸው ጋር ሄደን ልንለምናቸው ነበረ። ምን ያርጉ እነሱ ጠገቡ እያለ ነበረ። አይ እንደዛማ ቀላል አይሆንም፣ እንደዛ ቀላል አይሆንም። እኔ በቀላሉ ልጄን አሳልፌ አልሰጥም። ከዚህ በኋላ ምን እንጃ ነገሮች ቀላል አይሆንም ትላለች ኖራል። ቴኪን ባሰበት። እኔ ግን ዝም ብዬ ሳስበው ችግሩ በደንብ ጎልቶ የሚታየኝ ከአሁ ሳይሆን ከፌሚ ነው። እሱ ነው የሁሉ ነገር ችግር ያመጣብን እያለ መናገር ጀመረ። ከዛ በኋላ ኦዝጉር እኔ በጣም ራሴን እያመመኝ ነው፣ ትንሽ ገብቼ ማረፍ አለብኝ ይላል። ልጄ ምንም አታስብ፣ ዋጋ እንዲከፍሉ አረጋቸዋለሁ ይሏል ቴኪን። አባዬ እነሱ ዋጋ ከፈሉ አልከፈሉ ምን የሚያመጣው ልዩነት አለ ብሎ ተናዶ ወደ መኝታ ክፍሉ እያመራ ነበረ። ቴኪን ባልሰራላቸው ብሎ ያለማቋረጥ እየዛተ ነው። በሌላ በኩል አሆ ከባሏ ጋር ናት እያወራች፣ ይሄ ነገር በጣም ተጋኗል፣ ሲጀመር ቶሎ ከመወሰናችን በፊት እሷን ማማከር ነበረብን እያለ ነበር። የልሽን እንዴ የልሽን አይገባም እንዴ? ከዚህ በላይ ምን ማድረግ እንችላለን? እሷ የምታገባበት እድሜ ላይ እኮ ደርሳለች። ለምንድነው ታዲያ አባዬ በዚህ ሰዓት ጣልቃ የሚገባው እያለች ስትጠይቀው ነበረ። ነገር ግን ኤሲን በጣም ደስተኛ ሆና ዛሬ ነገር ስለተቋረጠ ማስታወሻ ደብተሯ ላይ ልጽፍ ነው፣ እቺ ቀን በጣም የተባረከች ቀን ናት ብላ ከራሷ ጋር እያወራች ነበረ። እኔ የምፈልገው ቺናርን ነው፣ ቺናርን በራሴ መንገድ አመጣዋለሁ። ለምን ብዬ ነው ታዲያ እኔ ከኦዝጉር ጋር ምደርቀው? ኦዝጉርን እኔ አልፈልገው እያለች ከራሷ ጋር ስታወራ ነበረ። ቺናርና ዴኒዝ ደግሞ በውጭ በኩል ተቀምጠው ከመርት እናት ጋር ሻይ ቡና እያሉ ነበረ። በዚህ አጋጣሚ በእውነት የዛሬው የቀለበት ስነስርዓት በዚህ መንገድ መቋረጡ ገርሞኛል ስትል ነበር እሷ። ልክ ነሽ አክስቴ፣ እኔም እንደዛ አልጠበኩም ነበረ ትላለች ዴኒስ። ዴኒስ ትመልስና በእርግጥ እኮ ኤስ ኦዝጉርን በጣም ነው የምትወደው፣ ለምን ካሁኑ የነገር እንደተቋረጠ አልገባኝም ስትል ነበረ። ቺናር ደግሞ እኔ ግን ሳስበው ብዙም በመካከላቸው መቀራረብ ያለ አይመስለኝም፣ ኤሲን ራሱ የምትፈልገው አይመስለኝም ለእንደዚህ አይነት ነገር እያለ ነበረ። እንዲህ በምን አወክ ብለው ለሁለት ይጠይቁታል። ያዋወኩኛ ይሄ እኮ ከፊቷ እኮ መረዳት እኮ ይቻላል ብሎ ሲናገር ነበረ። ከዛ ዴኒዝ የቺናርን እጅ ትይዝና እኔ ግን አንተን በማግኘት እድለኛ ነኝ እያለች እሱ ስላላት ደስተኛ መሆኗን እየነገረችው ነበረ። በዚህ አጋጣሚ ፊት ለፊታቸው የተቀመጠችው አክስታቸው በፈገግታ ስታያቸው ነበረ። አሁ እቤት ሆና በመስታወት በኩል ታያቸዋለች። ቆይ እኔ አሁን እናንተን ለመለየት ከዚህ በላይ ምን ማድረግ አለብኝ? የቻልኩትን ነገር በሙሉ አረኩኝ፣ የቻልኩትን በሙሉ አልፈጽም ያለው ታዲያ ምንድን ነው የቀረኝ? አሁ በደንብ አስቢ፣ እነሱን ለመለየት ሌላ እቅድ ያስፈልግሻል፣ ሌላ እቅድ አውጪ እያለች ከራሷ ጋር አሁ ስታወራ ነበረ። መርት ከኦይኮ ፊት ለፊት እየተቀመጠ ነው ያለው። መርት ግን ቅድም ከመልተም ጋር እየሆንክ የነበርከው ነገር ምንም ደስ አይልም፣ ከአንተ ጋር ሄደም ስትለው ነበረ። አልገባኝም ኦይኩ ምን አጠፋውኝ ብሎ እየጠየቃት ነበረ። ምን ታደርጋላችሁ አንድ ላይ የሆነ ነገር ባይፈጠር ኖሮ ምንም አትሰሩም ነበር ትለዋለች። አራ ድንገት ነበር ሌላ ነገር ፈልጌ የገባሁት፣ ከዛ እሷን አገኘኋት፣ ዚፕ እንድዘጋላት ጠየቀችኝ፣ እየዘጋሁላት ነበር፣ ሌላ ነገር የለም ብሎ ይነግራታል። አልመስልሽ ብሎኛል፣ እኔ ግን ምክንያቱም ድንገት እንደገባው ፈራ፣ ለመሸሽ እየሞከርክ ነበር እና የሆነ የጀመራችሁት ነገር አለ ትሏለች። አራ ምንም የጀመረው ነገር የለም፣ ምንም የተደበቀ ነገር የለም፣ ኦይኩ ዝም ብለሽ ነው በራስሽ እየገጣጠምሽ ያለሽው፣ ምንም ነገር የለም እያላን ነበረ። ከዛ ድጋሚ አብራት እንዳላይ ትለዋለች። ምን ማለት ነው? እሷ እኮ ከዚህ በኋላ አብራን እኮ ነው የምትሰራው፣ ምን ችግር አለው ብሎ እየጠየቃን ነበር። ነገርኩ እኮ ብላ እየነገረችው። በዚህ አጋጣሚ ተደብቃ ስታያቸው የነበረችው ሲነም ነበረች። ሲነም ከራሷ ጋር እያወራች ነው። ሰራውላችሁ፣ ገና በደንብ ትጣላላችሁ፣ እቅድ እየሰራ ነው ማለት ነው ብላ ቀጥታ ወደ እነሱ እየጠጋች ነበረ። መርት ኦይኩ እንዴት ናችሁ ብላ ፊት ለፊታቸው ተቀመጠች። ከዛ ኦይኩ ደህና ነን እያለች እንደዚሁ ፍጥጥ ብላ ካየቻት በኋላ ከተቀመጠችበት ተነስታ ትታቸው እየሄደች ነበረ። አሁ ወደ መኝታ ክፍሏ መታ እየተቁነጠነጠች ነው። ምንድን ነው ማድረግ እንዲህ መቀጠልም የለበትም፣ እንዲህ መሆን የለበትም። በሁሉም አቅጣጫ እቅዴ እንዳለ እየሰራ አይደለም። አሁ በደንብ አስቢ፣ በደንብ አስቢ፣ የሆነ የተለየ ነገር መፈጠር አለበት ብላ ከራሷ ጋር እያወራች ስልክ ሲደወልላት ነበረ። ደዋዩ አህመድ ነው። እመቤት፣ እቃዎቹ እንዳለ ደርሰዋል፣ ነገር ግን የትራንስፖርት መኪኖች ያስፈልጉናል፣ እንዴት ነው የምናደርገው ብሎ ይጠይቃታል። ችግር የለም መልሼ እደውልልሃለሁ ብላ ስልኩ ይቋረጣል። ቴኪን ከነ አሁ ቤተሰብ ጋር ሊጣላ ከጫፍ ደርሷል። ከዛ ስልክ ተደወለለት፣ ከጠበቃው ነበረ። እሺ ጠበቃ፣ ምን አዲስ ነገር አለ ብሎ እየጠየቀው ነበረ። አቶ ቴኪን ያው ዘረመሉን ፈልገን መቃብሩን ከፍተነው ነበር ይለዋል። ታዲያ ቀጣይ ውጤቱን ቶሎ ብላ አሳውቀኛ፣ ምርመራ አካሄዱና እያሉ ነበረ። አቶ ቴኪን እኔ ምንም አልገባኝም፣ ግን መቃብሩን ስንከፍተው ውስጡ ምንም ነገር የለም እያሉ ነበረ። እንዴት ማለት እንዲህ ሊሆን ይችላል ብሎ እየጠየቀው ነበረ። አላውቅም፣ ምንም አልገባኝም፣ ሌላ ምን አይነት መንገድ እንደምንጠቀም አላውቅም ሲለው ነበረ። ቆይ አንዴ ቆይ አንዴ፣ አሁንም ቢሆን የወንድሜ ልጅ በሕይወት አለ ማለት ነው? ወይኔ ቺናር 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 ይሁን እንዴ ብሎ ራሱን እየጠየቀ ከዛ ቶሎ ብሎ ስልኩን ወደ ጆሮ አስጠጋው። ይኸውልህ ምን ታደርጋለህ መሰለህ፣ ዘረመሉን ከአንዳቸው ውሰድ፣ ከዛ ምርመራ መደረግ አለበት፣ ከሀሊዴ ውሰድ በቃ እና አዲስ ነገር ካለ አሳውቀኝ ብሎ ስልኩ ተቋረጠ። እንዴ የወንድሜ ልጅ ፈጣሪ ሆይ ምን አይነት ነገር ነው? ቺናር ቺናር ልትሆን ትችላለህ? አይሆንም አይሆንም እያለ ቴኪን ከራሱ ጋር ማውራቱን ቀጠለ። አሁንም ስልክ እየተደወለላት ነው። በዚህ አጋጣሚ ቺናር ከላይ ከህንፃው እየወረደ ነበረ። ከላይኛው ክፍል እየወረደ ድንገት በር ይንኳኳዋል። ቀስ ብሎ በሩን ለመክፈት ወደ በሩ አመራ። በሩን ሲከፍተው የመጣው ሳርደር ነበረ። ሳርደር እዚህ ደግሞ ምን ታደርጋለህ ብሎ እየጠየቀው ነበረ። ቺናር እንዴት ነህ? መጀመሪያ ሰላምታ አይቀድምም እንዴ ብሎ እሱም ይጠይቀዋል። ሁለቱ እንዲህ ተፋጠው እያለ ምን ልትሆነ ቤት የመጣ በስነ ስርዓት መልስ ብሎ ቺናር ያፈጥበታል። ከዛ ድንገት አሁ መጣች። እንዴ ሳርደር መጣህ እንዴ ብላ እየተቀበለችው ነበር። ቺናር እንዴት ነው እንግዳ ሲመጣ አትቀበልም እንዴ ብላ እየጨበጠችው ነበረ። ከዛ በኋላ ና ወደ ውስጥ ግባ ቡና እንጠጣ እያለች ወደ ውስጥ እንዲገባ ሳትጋብዘው ቺናር እያየ በጣም ሲናደር ነበረ። ተከትሏቸው ወደ ውስጥ ዘልቆ እየገባ ነው። ከዛ አሁ ከደቂቆች በፊት እንዴት ሳርደርን እንደጠራቸው ትዝ አላት። ሳርደር በዚህ አጋጣሚ ከቴኪን አጠገብ ተቀምጦ ነበረ። ስልክ ስትደውልለት ማንሳት አልፈለገም ነበረ። በግድ አነሳው። ካነሳው በኋላ አሁ እውነት ለመናገር የሆነው ነገር ትክክል አይደለም፣ ቤተሰቤ በዚህ ደስተኛ አይደለም እያላን ነበረ። ያው ሳርደር ታውቃለህ፣ አባቴ እኔንም በቀላሉ የሚሰማኝ ሰው አይደለም። ከመጀመሪያው እስከ መጨረሻ ሁሉንም ነገር ነገርኩት፣ ግን አልሰማኝም፣ እሺ አላለም። እኔ ምን ማድረግ እችላለሁ? እኔ እኮ የሁለታችን ቤተሰብ በዚህ እንዲጣመር ፈልጌ ነበረ፣ ግን አልሆነም። እና ይኸውልህ ሳርደር እንድትረዳኝ ፈልጌ ነበር የደወልኩልህ። ያው እንዳለ የእርዳቶቹ እቃዎች ገብተዋል፣ ግን አንተ እንድታጓጉዝልኝ ፈልጌ ነበር፣ የአንተን እርዳታ ፈልጋለሁ ትለዋለች። እሱም እሺ አላት፣ ሀሳቡን ተቀበለ። ከዛ ና ቤት ብላ ጠየቀችው። እቤት እንዲመጣ ስትጠይቀው እሺ ብሎ ሀሳቡን ተቀበለ። አሁን ቀጥታ ፍጥጫው ቀጥሏል። ቺናር እየተከተላቸው ነበረ። ና ተቀመጥ እያለች አሁ እየጠየቀችው ነው። በስንት መከራ እንዲቀመጥ አረገችው። ከዛ ድንገት ዴኒዝ መጣች። ዴኒዝ ስትመጣ ሳርደር ፈንጠር ብሎ ከተቀመጠበት ተነሳ። ዴኒዝ እንዴት ነሽ እያላን ነበረ ፊት ለፊቷ እየቆመ። በዚህ አጋጣሚ ያው እንግዲህ ሳርደርን የጠራሁት በብዙ መንገድ ያግዘኛል ስራ ላይ በተለይ ያው ታውቃላችሁ የእርዳታ ድርጅት አለን እያለች እንደ አዲስ ልታስረዳ ነበረ። ከዛ ሳርደርን ቢሆን ቺናርን ለማስቀናት ይመስላል ዴኒዝ ፊት ሲቆም ፈገግ ብሎ አይን አይኗን እያያን ነበረ። ኑራንና ቴኪን ኦዝጉር በፍጹም ኤሲን እንደማያገባት ከተረዳ በኋላ ያለበት ሁኔታ እየተነጋገሩ ናቸው። ወይኔ ልጃችን ሲያሳዝን፣ ሁኔታው ጥሩ አይደለም ብላ እየነገረችው ነበረ። ችግር የለም ልጃችን ወጣት ነው፣ ገና ልጅ ነው፣ ይረሳል፣ ችግር የለም። ነገር ግን እነሱ ያደረጉን ነገር በጣም ዋጋ ያስከፍላቸዋል ብሎ ቴኪን መዛቱን እንደቀጠለ ነበረ። በሌላ በኩል መርት ወደ እናቱ ቢሮ ይገባና መልተም ከኛ ጋር ባትሰራ ጥሩ ነው ብሎ እየጠየቃት ነበረ። ልጄ ምን እያልክ ነው ያለው? መልተም እኮ ሞዴል ናት፣ ለምንድነው ከእሷ ጋር ምንሰራው ብላ ጠይቋለች። አይ እማዬ ይኸውልሽ እሷ እኮ እያለ ብዙ ምክንያት መደርደር ጀመረ። ይኸውልህ ከእሷ ጋር ውል ተዋውለናል። ከእሷ ጋር የተዋወልን ውል ብናቋርጥ ደግሞ ለእኛ ሁሉም ነገር ከባድና አስቸጋሪ ነው የሚሆንብን፣ ምክንያቱም በጣም ብዙ ቅጣትና ዋጋ እንከፍላለን ትሏለች። ኧረ እማዬ ቢያንስ አንድ ጊዜ ስሚ፣ እሷ ይህን ስራ የምትወጣ አይመስለኝም እያላን ነበረ። እኔ ከአንተ ጋር በዚህ ምክንያት መጨቃጨቅ አልፈልግም፣ ቶ በቃ እያለችው ነበረ። ይሄ ነገር ምንም አይነት መልስ እንደሌለው ትነግረዋለች። መርት ቢሰላችም እሺ ይሁን ብሎ እየወጣ ነው ያለው። ሳርደር ዴኒዝን ሊጨብጣት እጁን እንደዘረጋ ነው። ዴኒዝ ፈርታ ቺናርን እያየችው ነበረ። ስለዚህ እሱን መጨበጥ አልፈለገችም። ወዲያው ነበረ ከቺናር አጠገብ ተቀመጠች። እንግዲህ ያው ዛሬ ሳርደርን የጠራሁት ሁልጊዜም ቢሆን ከጎኔ ስለሆነ ነው፣ ብዙ ነገር ያግዘኛል፣ በብዙ ነገር ይረዳኛል እያለች ስትናገር ከዛ ቺናር ምናልባት እኮ አክስቴ እኔንም እኮ ብትጠሪኝ አግዘኝ ብትኝ እኮ እኔ እኮ ሁልጊዜ ዝግጁ ነኝ እያለ ነበር። አዎ ልክ ነህ፣ ግን ታውቃለህ እኔ ስቸገር የሆነ ነገር ሲገጥመኝ አንተ ራሱ ትዝ ብለኝ አታውቅም ስትለው ነበረ። ኤስ ለራሷ diary እየጻፈች ነው። በዚህ አጋጣሚ ዛሬ በህይወቴ የማረሳው ቀን ነው። በህይወቴ አያቴ ለእኔ ውለታ የዋለልኝ ቀን ነው። ምክንያቱም መቼም ቢሆን ከማልፈልገው ሰው ጋር ሊያጋቡኝ ሲሉ ቤተሰቦቼ፣ እሱ ግን ተከላክሎልኛል። አዎ እኔ ተማርሬ መኖር አልፈልግም ብላ ማስታወሻ ደብተሯ ላይ ስትጽፍ ነበረ። የቺናር እንዲሁም የሳርደር ፍጥጫ ቀጥሏል። ዴኒዝን ለማማለል ሳርደር የማያረገው ነገር የለም። አሁ በዚህ መሃል በዚህ ጨዋታ በዚህ ፍጥጫ ዘና ፈታ እያለች ነው። የእነሱ ነገር እያስገረማት ደስ ብሏት ነበረ ስታወራቸው የነበረው። ዴኒዝ ግን ሳርደርን ተስፋ ለማስቆረጥ ይመስላል የቺናርን እጅ እየያዘች እሱ የእሷ የህይወት አጋር ስለሆነ ደስተኛ እንደሆነች ትናገራለች። በዚህ ሁኔታ ሳርደር ሲቀና፣ አሁ ደግሞ ስትበሳጭ ነበረ። እንዲህ እንዲህ እያሉ ቁጭ ብለው ቡናቸውን እየጠጡ ናቸው። ከዛ ኤስ በስንት መከራ ኦዝጉርን አገኘችው። ኦዝጉር ቀን ሙሉ ሲደውልላት ነበረ። የሆነ ካፌ ውስጥ ተገናኙ። ከዛ ያው ኤሲን በጣም ጨንቆ የነበር የጠራውሽ፣ እባክሽ እንቀመጥ እያላት ጠየቃት። ከዛ ተቀመጡ። እኔ ምልሽ ምን እየሆነ ነው ግን ያለው? ማለቴ እንዴት ነው ቤተሰቦችሽ እንደዚህ የኔን ቤተሰብ እንደዚህ ሊጠራጠሩ የቻሉት? ለምንድን ነው ሳይወዱኝ የቀሩት? ምንድን ነው የረኳቸው ነገር አለ እንዴ ብሎ እየጠየቀ ነበረ። እኔም አልገባኝም። እንግዲህ ኦዝጉር ምን መሰለ፣ አንዳንድ ጊዜ በቃ የማይሆን ነገር አይሆንም ነው። እኔ ደግሞ አያቴን በጣም ነው የማከብረው። አንዳንድ ጊዜ አያቴ ለእኔ የወሰነልኝን ነገር እምቢ ብዬ መከልከል አልፈልግም ስትለው ነበረ። አይ ቢሆንም ቢሆንም እኮ ምናልባት ያንቺን ውሳኔ ማክበር አለባቸው፣ ምክንያቱም እኔና አንቺ ተዋደናል አይደል እንዴ እያላን ነበረ። ኦዝጉር ለዚህ ጋኛ የምንፈልገው ነገር ምንም አይነት ትርጉም የለውም። እሺ ምንም ትርጉም የለውም። በቃ አያቴን መስማት አለብኝ፣ አንተም ቤተሰብን መስማት አለብህ ስትለው ነበረ። አዎ ልክ ነሽ፣ ልክ ነሽ፣ ይገባኛል። ቤተሰብማ ከሁሉም መቅደም አለበት። ግን እኮ እያለ እጇን ሊይዝ ነበረ። እጇን እየያዘ እያለ ምንድነው ምን እያረክ ነው ያለው ብላ ስትቆጣው ነበረ። እሱም ደንግጦ ቶሎ ብሎ ከመቀጽበት እየለቀቃን ነበረ። ምን ተባብለን ነበረ? ከዚህ በኋላ በራሳችን መንቀሳቀስ አንችልም፣ ቤተሰቦቻችን መስማት አለበት ትለዋለች። ኦዝጉር የኤሲን ነገር አስደንግጦት ግራ ገብቶት አይን አይኗን እያየ ነበረ። ሰላም ጤና ይስጥልኝ ቅመሞች፣ በዛሬው ዕለት ስንኩል ህይወት የተሰኘውን ድራማ ተመልክተናል። በቀጣይ ቀን ቀጣዩን ክፍል ወደ እናንተ ይዤ የመጣ ይሆናል። ለመጀመሪያ ጊዜ ወደ ቅመም ስቶሪ ወደሚሰኘው ቻናል ብቅ ያላችሁ ሰዎች ቻናሉን subscribe እንድታደርጉ በትህትና ጠይቃለሁ። ምክንያቱም ከዚህ በኋላ ስንኩል ህይወት ድራማን እስከ ፍጻሜ ድረስ በተመሳሳይ አቀራረብ ይዤላችሁ ስለመጣ ከወደዳችሁት ከተመቻችሁ like እንድታደርጉ በትህትና ጠይቃለሁ። በያላችሁበት ሰናይ ቆይታ ይሁን።